የምንነቃው? ምንድን ነው እየጠበቀ ያለው? እኔ ወንዶች ሶስት ወንዶች ልጆች አሉኝ። እመቤቴን ነው የምልሽ። እነዚህ ሶስት ወንዶች ነገጣቸው ምንድን ነው? ኢትዮጵያ ውስጥ ነው ያለ ነው። አላደግንም። እጅግ በጣም ሁለቴ በልቶ ሶስተኛ ለመብላት የማንችልበት ጊዜ ላይ ደርሰናል። እንዴት ነው የምንሆነው ነው እንዴ? መንግስትስ ምንድን ነው እያደረገ ያለው? እንደው የተለያዩ እንደው እግዚአብሔርን እውነቴን ነው የህፃናትና የእናቶችና ህፃናት እንደው አንዳንድ ደግሞ እንደዚህ የህግ ፖሊሶች፣ ጠበቃዎች ገብተው እኔ በጣም በትልቁ በሰፊ ቢወያዩ ደስ ይለኛል። እመቤቴን ነው የምልሽ። በጣም ፍርሃት ላይ ነኝ ያለሁት ማርትዬ፣ ማርያምን እየፈራሁ ነው ያለሁት ማለት ነው። አመሰግናለሁ ማርትዬ፣ ጨርሻለሁ እኔ።
እሺ አዶቢ።
አዶሚ ማርትዬ።
ወይዬ።
ማርትዬ፣ ላቪታ ቤላ ሰላም እያለችሽ ነው። ሀያ በያት።
አዎ ላብዬ እየጎተትኳት እኮ ነው። የኔ ውድ ደህና ነሽ? ልጆችሽ፣ ቤተሰቦችሽ? ስጎትታት መግባት አልፈለገችም። በአይኔ እኮ እያየኋት ነው። እንዳላቋርጣት ብዬ ነው። አዱ።
ሀሳብ ብዙ አትፈልግም እንደዛ እና ያው ዝም ብለሽ ሰላምታ።
አዎ አታወራም። የኔ ፍቅር እያየሁሽ ነው። ሻይኔ ክርትት እያለ ነው ወደ አንቺ። እንዴት ነሽ? ቤተሰቦችሽ፣ አንቺ፣ ልጆችሽ? እኛ ደህና ነን። ይኸውልሽ አለን። እሺ አስገባችኋለሁ። ሁላችሁም አንዴ copy link አድርጎ፣ አንዴ ሁላችንም 20 20 ጊዜ copy link እናድርገው። 50 እናስገባው 34ቱን family ዎቻችን በጣም ይጠቅመናል። አሪፍ በጣም ጨዋነት የተሞላበት ጨዋ ቤተሰብ፣ ልጅ የሚያሳድግ፣ ትዳሩን የሚፈልግ፣ ማንነታችንን መፈለግ ያለብን ሰዎች እዚህ ውስጥ በጣም ዲሲፕሊን ያለው ሰው ነው ያለው። ሁሉም እንግዲህ 60 ሰዎች አላችሁ፣ 54 60 በሉት፣ ስነ ስርዓት ያለው ሰው ነው ያለው ሁሉም ማለት ይቻላል። ምክንያቱም እዚህ ቤት ባትሆኑማ ብልግና ቤት ነው የምትገኙት ነበር። እዛ እግር የሚነሳበት ቤት፣ ብልግና የሚወራበት ቤት፣ ነውር ቤት ነው የምትገኙት። ጨዋ ስለሆናችሁ ስለሚመለከታችሁ ይሄ የሀገር ጉዳይ ነው። ነገ የሚመጣብንን ስለማናውቅ ለልጆቻችን ለእኛ ክብር ለሀገርም ክብር፣ ያው ሀገር ትኖራለች እንግዲህ አገዛዙ መጥፎም ቢሆን ለሀገራችን ክብር እንኖራለን። ስለዚህ በጣም ጨዋ ቤተሰብ ነው ያለው እዚህ ውስጥ። የእውነቴ ነው የምላችሁ። ተቋረጠ። እዚህ ውስጥ ያለው ክብር ያለው ሰው ነው ያለው፣ የተከበረ ሰው፣ ጨዋ ሰው፣ መሰዳደብ የሌለበት፣ ጨዋነት የበዛበት ማንነት ኢትዮጵያዊ የሆነ ሰው ነው ያለው እና ክበሩልኝ፣ እግዚአብሔር ይስጣችሁ ማለት የእውነተኛ ሰው ስለሆናችሁ ማለት ነው እንጂ ሌላ ቦታ 1 ሚሊዮን ምናምን የሚታይ ብልግና ያለበት ቦታ አለ። ስለዚህ አንድ ቲክቶክ ያው ወይ
ይሄ ግዴታ ነው። ይሄ ግዴታችን ነው፣ ለሁላችንም ግዴታችን። ይሄ ሁሉም ሃይማኖት የማይደግፈው ነው። ሙስሊምም ሆነ ኦርቶዶክስም ሆነ ፕሮቴስታንቱም ሆነ ማናችንም የማንቀበለው እንትን ይሄ። ስለዚህ ይሄንን የሀገር ጠንቅ ነው፣ not just እንትን አይደለም። ይሄ አንዱን ጥሎ አንዱን የሚያነሳ አይደለም። ይሄ totally ለሀገሩ በሙሉ ጠንቅ የሆነ ነገር ነው እና ከዳር እስከ ዳር ይሄንን አንድ ላይ ሆኖ በሌላ በኩል ያለን ችግር ሌላ ጉዳይ ነው። ይሄ ግን አጠቃላይ ማንኛውንም ሳይመርጥ፣ የማንኛውንም ሃይማኖት የማንኛውንም ሳይመርጥ የሚያጠፋ ነገር ነው ይሄ እና አንድ ላይ መሆን ያለበት ነገር ነው። ሰው በሙሉ በዚህ ላይ በሙሉ ከዳር እስከ ዳር ነው። በጣም the worst የሆነ አስቀያሚ የሆነ ነገር ነው። ሀገራችን ላይ ከገባ ሀገር የለንም ማለት እንችላለን። እውነት ነው እና በጣም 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 ከሚገባው በላይ መቃወምና አንድ ሆነን ይሄን ነገር ማስወገድ ያለብን ነገር እንትን ነው፣ የአስፈላጊ ነገር ነው።
ሰላም ማለት እንዴት ነሽ?
እንዴት ነሽ እጽዋት? ሰላም ነሽ?
እጽዋት ሰላም ነው። እንዴት ነሽ? ብዙ ጊዜ እከታተልሻለሁ፣ ብዙ ጊዜ አይሻለሁ። ጎበዝ ነሽ፣ ጀግና ነሽ። እውነት እውነት ለትውልዱ አሁን ላይ የደረሽ እናት ነሽ። እኔ ቃላት የለኝም እንዴት ብዬ እንደማመሰግንሽ ከእግዚአብሔር ቀጥሎ። ጎበዝ፣ በዚህ ቀጥይ። ዛሬ የሆነ ቪዲዮ አይቼ ነበር። አዲስ ቪዲዮ ተለቆ አይቻለሁ። አዲስ ቪዲዮ ለቃለች ድጋሜ እና በጣም ነው የሚያሳዝነው። በዚህ ሰዓት በክረምት ልጆች በሚያርፉበት ሰዓት መሆኑ በጣም ያናድዳል። ምን ታስቦ ነው? የሚያዳምጥሽ የለም። እርግጥ ልጅ ያለው ያውቃል። እና ብዙ ሰዎች ለምንድን ነው በዚህ ጉዳይ ላይ ዝም ያሉት ብዬ እኔ እንደውም ብቻዬን ህልም ሁሉ አየሁ። እኔ ስለ ሴትዮዋ በጣም ስለተጨነኩ ህልም አይቼ ለሰው አስፈታው ህልሙን ማለት ነው።
አይ እሷ ላይ ያለው መንፈስ እየተዋጋሽ ነው። በድንጋይ ስትመታኝ አየሁ በህልሜ ተኝቼ ከልጇ ጋር ማለት ነው።
እሷ ሰርካለም
እና በጣም የሚያሳቅቅ ነገር ነው።
ይምታት።
አዎ ሰርካለም
ይምታት።
በሚገርም ሁኔታ በጣም ነው
ምድርን ልትመታ ነው። አየሽ፣ አጋንንት ናት እሷ ሴጣን ስለሆነች ትውልዱን ልትመታ ነው ማለት ነው።
እውነት ነው። እውነት ነው። እውነት ነው። አገላለሁ የተወሰኑ ልጆች አገላለሁ። ልጆችን ይዤ ማገል ይመስለኛል። ልጇም እሷም ሆኖ ነው እንደዛ ያየሁት። እና በዚህ ሰዓት በዚህ ክረምት ልጆች አሁን ስልክ ይይዛሉ፣ አትከለክያቸውም። እንዴት ነው የሚደረገው ይሄ ነገር? እንዴት መንግስት ዝም አለ? ህዝብ ህብረተሰቡስ እንዴት ጸጥ አለ? አሁን ብዙ እናቶች ሚዲያውን አጥተው ነው ፈርተው ነው ያልወጡት። በጣም ብዙ እናቶች በጣም በዚህ ጉዳይ በጣም የተጨነቁ ሰዎች አሉ፣ ልጆቻቸውን እንደዚህ አይነት ነገር እንዳያዩ። ግን ምን ታደርጊዋለሽ? እና እንደ ሀሳብ በጣም ጎበዝ፣ በጣም በርቺ፣ ፈጣሪ ይጠብቅሽ፣ መብራን ትጠብቅሽ፣ ሁሌም ከጎንሽ ትቁም። ጀግና ነሽ። አይሻለሁ ዩቲዩብ ላይ ሁል ጊዜ እከታተልሻለሁ። ስታወሩም አፏም ሁሉ ነገሯ በጣም የሚገርም ነው። እኔ ልጇ ራሱ እንደዛ ይመስለኛል፣ ግን ልጇ አይመስልሽም? እኔ ልጇ ነው የሚመስለኝ ይህ ሁሉ ነገር የሚያመጣው። በቃ በጣም ስለተበሳጨው ዝም ብዬ አወራው። ይቅርታ ሀሳብሽንም ሳልሰማ በጣም ውስጥ ያለውን ነገር ነው ያወጣሁት። ድምፅሽ አይሰማም።
ውስጥ እያወራች ስለሆነ ነው። እና አሁን በእኛ ዛሬ ደግሞ በሌላ ርዕስ ነበር እየተወያየ
አይ እንዳይጮሁባት ብዬ ነው። ልጆቹ እየተንጫጩ ስለሆነ እየሰማሁሽ ስለሆነ
የጆርዲ ንገሪያትና አስተያየት መስጠበት አንድ አይነት ሀሳብ ስለሆነ።
ማናት እሷ ደግሞ ሌላም መጣች?
አዎ እንዴ የአሁኑ አይብስም ብለሽ ነው? የአሁኗ ጆርዲ ትባላለች። ጆርዲን አታውቂያትም? ሴቶች ፌሚኒዝም ስታስተምር የነበረችው ፌሚኒዝም ነኝ ብላ የመጣች ሴት ጎረምሳ ነበረች።
አዎ።
ታዲያ እሷ ሌዝቢያን ሆና ተገኘች። ሴት ለሴት እና እንደዚህ ትልልቅ እህቶቻችንም እንግዲህ የእሷን እየሰሙ ትዳራቸውን የፈቱ ምን አባቱ ምን አባክ እያሉ አንተ ከስር እኛ ከላይ ነን ከዚህ በኋላ ብለው ብዙ ትዳራቸውን የፈቱ እህቶቻችን አሉ። እንደዚህ አይነት ሰዎች ሲመጡ በህይወታችን ውስጥ ብንጠነቀቅ እያልን ነው፣ እያወገዝናት ነው። በተገኘችበት እንግዲህ አይሰማም አይደል?
አዎ አይቻታለሁ። ይሰማል። አይቻታለሁ። አዎ ጥያቄ ፈጥሮብኛል።
ህግም ባይኖር
ምንድን ነው የሚሻለው
እያልን እንግዲህ ከሀገር ወጥታለች። የልቧን ሰርታ ከኢትዮጵያ ወጥታለች። እንደዚህ ነው እየተሸወድን እየኖርን ያለ ነው።
በጣም ነው የሚያሳዝነው። እኔ እኮ ዛሬ ነው ያየኋት እና በጣም ነው የሚያሳዝነው። በጣም ምንድን ነው ጉዱ? ምንድን ነው ሚዲያው? በቃ እንደዚህ ነው። በቃ ምን እናድርጋቸው ልጆችን?
ችግር ችግር ነው። የምናደርጋቸውን ነገር ነው የጠፋን።
በጣም አይቻታለሁ። እሷ መንግስት በዚህ ጉዳይ ጥሩ ነው።
በጣም አስቀያሚ ነገር ነው።
እንደዚህ አይነት ደግሞ መልካም መስላ ነው የቀረ መልካም መስላ ምታ ደግሞ እሷ ደግሞ
አዎ መልካም መስላ ነው ታስተምረው የነበረው።
ልጆችን እንዴት ነው የምናተርፈው?
በደንብ ተበቀላ ነው የሄደችው። እንዳረግናት ባናውቅም ግን ቤተሰብ የላትም እያልን ነው። እስቲ ሰሜናዊትዬ ሀሳብ ሰጫለሽ? እስቲ copy link አድርጎ እችትና እንግዲህ ብዙዎቻችሁ የማታውቋት ዮርዲ ፌሚኒዝም ነበረች። ፌሚኒዝም ስሙ ራሱ ያስጠላኛል። ሴጣን ነው ስሙ ራሱ። ፌሚኒዝም ማለት ራሱ ይሄ የድሮ
አርቲስት አልነበረች
እ
አርቲስት ነበረች አይደል? መጀመሪያ art ላይ
እኔ አላውቅም። አርቲስት ነበረች እንዴ?
እኔ እንጃ አርቲስት መሰለችኝ። Okay፣ አይደለችም፣ አይደለችም።
አዎ፣ አይ ቤት እንትናን ነው የምትይው አንቺ፣ እሷን መስላሽ እንዳይሆን ብዬ ነው። አንድ እሷን የምትመስል አርቲስት አለች። እሷ መስላሽ እንዳይሆን።
መስላኝ ነው። እውነት ነው።
አዎ፣ እና እንደዚህ አይነቶችን ሴቶች እንግዲህ እህቶቻችንን ከትዳር አፋታ ባል ምን ይሰራል፣ ከወንዶች ይልቅ በሴቶች ነው የምንረካው ብላ ዩቲዩብ እንትኗ ላይ ለቃለች፣ ትዊተሯ ላይ። እና ይሄ ተገቢ አይደለም። ለምንስ ነው እንደዚህ የሚደረገው? በህግ ሊጠየቁ
መቼ ወጥተሽ ነው ደግሞ አንቺ? መቼ ወጥተሽ? ብስሚላ፣ እኔ እኮ እንትን እሷ ቪዲዮ እየቀዳኝ ነበርና
Guys, share, copy link እያደረጋችሁ please። እንትን እያላት ነው እና copy link እያደረጋችሁ፣ copy link አድርጉ please። ሁላችሁም copy link እያደረጋችሁ።
አዲስ አሮጌም ጠፋ እኮ ትንተናለሽ። አሮጌው ራሱ በረረ በሄደ።
Copy link እያደረጋችሁ።
ወታ ነው ልጅቷ።
አዎ፣ ወጣለች አሉ።
ጉድ እኮ ነው። ምንድን ነው የሚሻለው?
ደግሞ አሁን በ comment መጣች።
Copy link guys, copy link, copy link.
Flag number one፣ ከሄደ በሳምንቱ ባየው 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 ቤት ውስጥ ሆኖ አያዋራኝም። ወይ መኪና ውስጥ ነው ወይ ቢሮ ውስጥ
ኔትወርክ።
ነው ወይም መንገድ ላይ ነው የሆነ walk ምናምን የሚያደርግ።
እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል። እሷ ግን አልተደሰተችም። ለሴክስ ምን አይነት እንትን ነው የሚኖራት? Chore ነው የሚሆንባት ወይም ደግሞ ስራ።
እንትን ላይ እዩት ግን by the way ይሄ 7D ላይ በደንብ ታገኙታላችሁ። Day 7 ነው 7D ነው፣ Day 7 ነው 7D ላይ።
እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል። እሷ ግን አልተደሰተችም። ለሴክስ ምን አይነት እንትን ነው የሚኖራት?
Day 7 ላይ እዩት፣ በደንብ ያብራራላችኋል።
ዋናው ሀሳቡ የተቀደስና በእርግጥም ትክክል ቢባልም ከጀርባ የሚያራምደው ሀሳብ ነቀፌታ ያገኘዋል። ሴቶችና ወንዶች በማህበራዊ፣ በፖለቲካና ኢኮኖሚያዊ ጉዳዮች
የኔን ዩቲዩብ እሺ subscribe አድርጉ። ይኸው ዮዮ እየለቀቀችላችሁ ነው። ብዙ ሀሳብ እዛ ታገኛላችሁ።
በዋነኝነት የሚታገለው ሴቶች በታሪክ ውስጥ የደረሰ
ሁላችንም subscribe እናድርግ እስቲ ማርታ የሚለውን subscribe
ጀርባ ያሉት ግን ፊት ለፊቱ ሲገለጽ የመብት ታጋይ፣ የሴት እኩልነት የሚሰራ ተደርጎ
ላሳያችሁ ብዬ እኮ ነው። ያላያችሁ ብዙዎቻችሁ ስላላችሁ። Copy link አድርጉ እስቲ፣ 80 ሰው አላችሁ። አያችሁ፣ እሱን አጥቼው እየፈለኩት ነው። ሀሳብ ካላችሁ እስቲ ቢኒዬ የምትጨምርበት ነገር ካለ፣ እንደው ከዛ ተሻግሮ የሚመጣ ነገር አንተም እዛው ስላለ እንደው የምትሰማቸውን ነገር እስቲ ሀሳብ ስጠን ውዴ።
ብዙዎች ገባሽ እንዲህ ነገር ላይ የስልጣኔ ነገር ይመስላቸዋል። በተለይ ከሀገር ገና አዲስ ወጥተው ያልቆዩ፣ እዛ ሄደው ትንሽ ገና 7 8 ዓመት 10 ዓመት እንኳን ሲቆዩ በቃ እንዲህ አይነት ነገር ስልጣኔ ነው ይመስላቸው። በቃ የሰለጠኑ በጣም አሪፍ ነው፣ እኔ ዲያስፖራ እንዲሆኝ። ይህ አይደለም ስልጣኔ። ስንት ነገር አለ። ስንት ነገር ተምረሽ፣ ስንት ነገሮችን ይዘሽ መጥተሽ አገርሽ ላይ ያለውን ሕዝብ መርዳት፣ አገርሽ ላይ ያለውን ነገሮች እንዲስፋፉ፣ አገርሽ ላይ ጥሩ ነገሮችን ማምጣት፣ ብዙ ነገሮች አሁን እሷን አይተሻል። ሌሎችም አሉ ቲክቶከሮች ነን ባዮች እንዲያርጉ እንዲሆኑ። ይህ አይደለም ስልጣኔ። እዚህ ሀገር ላይ ላለ ሰው፣ ምንም አይነት ነገር ላላየ ሰው ይሄን አይደለም መተሽ የምታስተምሪው። ውጭ ሀገር ላይ ኖረሽ ስንት ነገሮች አሉ፣ ጥሩ ጥሩ ነገሮች፣ ብዙ ነገሮች አሉ። ለምን እነሱን ይዘን መተን እንደዚህ አናደርግም? እዚህ ቦታ ላይ የማይሆን የማይረባውን culture ሁላ አምጥቶ እዚህ ቦታ ላይ እዚህ ያለውን ምስኪን ሰው፣ ሃይማኖትን ተከትሎ ፈሪሃ እግዚአብሔር ያለውን ሰው ወደ ሌላ ነገር ውስጥ ለመክተት መታገል ምንድን ጥቅሙ? ገብቶሻል? ብዙ በቃ ያን ይመስላቸው በቃ አንተ ትናንት ሄደ ልብስ ቀየረና ወደዚህ ያለ ወደዛ መጣ፣ በቃ ሌላ ትልቅ ነገር ነው ይመስለው ነው። That's not it። ለእኛ ለሀገራችን እሱ አይደለም ይጠቅመን። ስንት ነገር አለ ሀገራችን ላይ ማምጣት የሚገባን ነገሮች፣ ብዙ ነገሮች አሉ ሀገራችን የሚጠቅሙ ነገሮች። እንደዛ አይነት ነገር ላይ ነው focus ማድረግ ያለብን። ገብቶሻል? ይመጣል። ትናንትና ጻፍ ብትይው በስነ ስርዓት እንኳን በ proper የሆነ እንግሊዝኛ እንኳን መጻፍ የማይችል መጥቶ እዚህ "Oh yes, oh yeah." No, that's not, that's bullshit, man። ይሄ አይደለም ለእኛ ሀገራችን የሚያስፈልገን። Seriously ነው የምልሽ። እና been grown up like በጣም ረጅም ዓመት ነው የተቀመጥኩት ውጭ፣ ግን የሚያኮራኝና የሚያስከብረኝ ነገር ቢኖር የራሴና የራሴ የሆነ ነገር ነው። አዎ፣ በወረቀት የውጭ ሀገር ዜጋ ነኝ። በወረቀት ለኑሮ ለምኑ ስል የውጭ ሀገር፣ በፓስፖርት የውጭ ሀገር ዜጋ ነኝ። ምንነቴና ማንነቴ ደሜ ግን ኢትዮጵያዊ ነው። የትም በታሪክ በምንም የማይፋቅ የማይቀየር ነገር ነው። እዛ እንደዛ ስላደረግሽ ማንም ክብር የለንም። ለራሳችን ክብር የለንም። ለራሳችን ክብር እንስጥ። መጀመሪያ ራሳችን እናክብር፣ ማንነታችን እናክብር። ከዛ በኋላ ነው ሌላው የሚያከብረን። እና ሁሉ እዚህ በቃ ትንሽ ቆዳው ቀየር ያለ ስናይ በቃ ጎንበስ ማለት no፣ ያ አይደለም፣ ያ አይደለም እውቀት ለእኛ። ከኛ በታች ናቸው። ብናውቀው ከነሱ በፊት የሰለጠን፣ ከነሱ በፊት የነበርን እኛ ነን። እያንዳንዱ ነገር ከዚህ ነው እየሄደ እንደገና ገልብጠውት ልክ የኛ አስመስለው የሚመጣው ሁሉ ነገር፣ እያንዳንዱ ነገር ገብቶሻል። በብዙ ነገሮች ብናየው እና ኢትዮጵያዊነት ነው ትልቅ እንትናችን ለኛ ከምንም በላይ honestly። ያንን ነው ማስተማር ለእኛ አገራችን የተሻለ መሆኑ። I know ብዙ ነገሮች ላይ ወደኋላ ልንቀር እንችላለን፣ ግድ የለም። ያንን ግን የወጣ ነው ስንመለስ ጥሩ ነገር አምጥተን ሀገራችን ጥሩ ነገር እንድትሆን፣ ጥሩ ነገር እንድናውቅ፣ የእኛ የተሻለ ቦታ ላይ መድረስ። ከማንም በፊት የነበረ ነገር ወደኋላ እንቀራለን። ለምን? ውጭ ወጥተን የምንመጣው የምናስተምረው ነገር ሌላ ነው። ጥሩን ነገር ሳይሆን የማይረባውን ነገር ይዘን ነው የምንመጣው። አይካ ወይ አሁን ባለፈው ማየታችኋል። አዶንያም እንዲቀርቦ አዶን የሚባል ልጅ ቀርቦ አሮ ነው ካያችሁት እንዲህ የማይረባ ነገር come on, this is not what we need። ይሄ አይደለም እኛ የሚያስፈልገን። ሀገራችን ላይ መጥተን ጥሩ ነገሩን ለምን አናስተምርም? የማይሆን ነገር ለምንድን ነው ለዚህ ህዝብ ሃይማኖቱን አክብሮ ሰው ለሰው ተከባብሮ ተፈራርቶ ተፈቃቅሮ የሚኖርበት ሀገር ላይ ያንን አይነት ነገር የተሻለ ነገር መጨመር ሲገባል ወደ ሌላ ወደማይሆን ነገር push ማድረግ የምንፈልገው ለምንድን ነው? ስንት ነገር አለ። ምንድን ነው ጥሩ ነገር እስቲ መታችሁ የተናገራችሁት እንበል። ይሄ አይደለም። ወጥቶ ከሚመጣው ዲያስፖራ የምንጠብቀው ይሄን አይደለም። ወጥቶ የሚመጣው ዲያስፖራ ሌላ ጥሩ ነገር፣ የተሻለ ነገር እዚች ሀገር ላይ ይሄ እንዲህ ብታደርጉ ይሄ እንዲህ ነው፣ ይሄ እንዲህ ብታደርግ ይሄ እንዲህ ነው እያለን ጥሩ ነገር ማስተማር ሲገባ ይኸው የምታየው ነገር ነው። የማይረባ ነገር፣ ወደ መጥፎ ነገር የሚከተንን። ለማይረባ ሳንቲም የተከፈላችሁ ወንድምና እንትንህን 100 ዓመት በቃ አሪፍ እንኳን ኖርክ፣ በጣም አረጀ ብትባል 100 ዓመት ለየትኛው እድሜ ነው? ለየትኛው ህይወት ነው? መጥፎ ነገር አድርገህ ይዘህ የማትሄደውን ብር፣ ጥለው ለምትሄደው ብር፣ ጥለው ለምታልፈው ንብረትህን፣ ወገን ዘመዶችን በሙሉ ሌላ ነገር ውስጥ ከተህ የማይሆን ነገር ውስጥ ህይወታቸውን መጣል የምንፈልገው ይሄ በጣም ሊወገዝ የሚገባው ነገር ነው። እውነት በጣም ነው የሚያስጠላው። በጣም ነው የሚያስጠላው። እዚህ ነገር ላይ እያንዳንዱ ኢትዮጵያዊ፣ እያንዳንዱ ሃይማኖት በሁሉ በኩል ይሄን ነገር ሊያወግዘው፣ ይሄን ነገር ሊያስተምር መንግስት እንዲህ መንግስትም ብሎ እኮ አይደለም። መጀመሪያ ህዝቡ አንድ መሆኑ ሲያው ነው መንግስት የሚረዳን እኮ። እዚህ አንቺና እኔ ሁለት ሶስት ሆነ ብንጮህ እኮ point የለውም። ግን ህዝቡ እያንዳንዱ በየቤቱ እየከፈተ ሁሉ በየቦታው ይሄ ነገር ቢመጣ ይሄ ነገር አለ እንዴ ብሎ መንግስትን መፍትሄ ሊሰጠን ይችላል። የሚሰማበት ደረጃ እንደርሳለን። እያንዳንዱ simple የሆነ ተልካሻ ነገር ላይ እኮ እየፈለገ መንግስትም እኮ አይዘልም። ስንት ነገር አለ። በመንግስት ደረጃም ብዙ ነገሩ ያሉ ችግሮች አሉ። ግን ይሄንን ደግሞ ለማድረግ በጣም ሰፋ ማለት አለብን። እኛ መጀመሪያ መተባበር አለ። እኛ ስንበረከት፣ እኛ ስንሰፋ፣ እኛ ትልቅ ስንሆን፣ እኛ ግዙፍ ስንሆን መንግስትን በደንብ ሊያዳምጠና ሊረዳን የሚችልበት መንገድ ይመጣ የዛን ሰዓት ነው። ይሄንን ማስተማር ሁላችንም እባካችሁ ይሄን ነገር በየቤታችሁ አንድም ሁለት ሰው ቢኖሩ አስተምሩ፣ አሳውቁት። እያንዳንዳችን ይሄን እንረዳዳ። ይሄን ነው የምለው እኔ ማለት ነው።
ማርቲ የድምፅሽ አይሰማም።
እሺ ቢኒ አመሰግናለሁ። ያው እውነቱን ነው። እነሱ እሱ በቅርብም ስላለ እነሱ ጋር ስልጣኔ ይመስለናል። አንዳንዴ እንዲያልፍልን ከሀገር እንለቅና ይህን ይዘን እንመጣለን፣ እንሰለጥናለን። በጣም እኮ ነው የሚያሳዝነው። የሚገርመው እውነት እኔ ብዙ የጎረቤቶቻችን እንደው ሃይማኖታቸውን ያልጠበቁ፣ ክብራቸውን ያልጠበቁ ሰዎች፣ በጣም ትልልቅ ሰዎች፣ ሚስቶቻቸውን እዚህ ጥለው የሄዱ፣ ልጆቻቸውን ጥለው የሄዱ ሰዎች አሜሪካ እና የተለያየ state ረጅም ዓመት ሲቀመጡ ጀዝበው ቤታቸውን ኑሯቸውን ጥለው የዚህ ተከታይ ናቸው አብዛኛዎቹ። ወንድ ለወንድና ሴት ለሴትን እዛ እያበረታቱና እዛ ውስጥ ተዘፍቀው መውጣት ያቃታቸው፣ ሀገራቸው መግባት፣ ሚስቶቻቸው ጋር መቀላቀል ያቃታቸው ናቸው። እና እኔ በጣም ነው የሚገርመኝ። እንዴት እኔ አላውቅም ብቻ ምን አይነት ሰዎች ናቸው እንደዚህ አይነት ነገር የሚጠጋቸው ሰዎች? ሃይማኖታቸውን የሚያውቁ የማያውቁ ነው የሚመስለኝ ብዙ ጊዜ፣ ሃይማኖት የሌላቸው፣ ምንም አይነት ሃይማኖት የሌላቸው፣ ወይ ከፕሮቴስታንት ያልሆኑ፣ ወይ ከኦርቶዶክስ ያልሆኑ፣ ወይ ከፔንቴ ያልሆኑ፣ ወይ ከሙስሊም ያልሆኑ፣ የየትኛውም ሃይማኖት የማይወክሉ ናቸው አብዛኛውን እንደዚህ የማይባቸው ሰዎች ማለት ነው። አንዳንድ ቸርቾችም አሉ እኮ አሁን በዚህ የሚታወቁና እንደውም በዚህ አጋጣሚ በደንብ የሚያስተምረን ሰው አለ ስለዚህ ጉዳይ፣ ከየትኛው ሃይማኖት ምን እንደሚወጣ ድራማ እስኪመስል የሰማንበት። ዮዮ የመጽሐፈ ሳሙኤል አለሽ? Follow አድርገሸዋል?
አይ።
ዮዮ።
ወይ።
አዎ፣ መጽሐፈ ሳሙኤል ቢኖር በጣም አሪፍ ነበር። ከየትኛው ቤተክርስቲያን ምን ሆነው እንደወጡ፣ ምን ሲያደርጉ እንደነበር በግልጽ ነበር ሲያሳየን የነበረው። በጣም የታዘብኩት ነገር እኔ እንደዚህም አለ እንዴ እስክል ድረስ ማለት ነው። ጳጳሶች፣ ፓትርያርኮች፣ እነዚህ ፓስተሮች ምናምን እያለ ማን ከማን ጋር ምን ሲያደርግ እንደነበረ በጣም ሲያስተምረን ነበር። የእውነቴን ነው የምላችሁ። አሁን እኛ ብዙ ማናውቀው ነገር አለ አይደል? እኔ ለሃይማኖት እሞታለሁ ምናምን እንላለን፣ ግን ጠለቅ ብለን ስለ ሃይማኖታችን ማናውቅ ሰዎች አለን። እና በጣም አጸያፊ ተግባር የሚተገበር ኢትዮጵያ ውስጥ ራሱ አለ። እና የትኛውን ባለስልጣን አያውቅም ማለት አይደለም። ያው ተልኳቸውን ማስፈጸም ካልቻሉ እነሱም ስልጣን ላይ እንደማይቆዩ ያውቃሉ። እና ሰርካለምንም ለዛ ነው አበረታተዋት ስልጣን ላይ ቁጭ ብላ፣ ስልጣን በሉት የእሷ ራሱ እኮ ሌላ ስልጣን ነው፣ ሌላ ስልጣን ነው።
ሞልተዋል ማለት በጣም ብዙ ናቸው። በጣም ብዙ በሃይማኖት ስም የሚነግዱ።
በሃይማኖት ስም የሚነግዱ በጣም ብዙ ናቸው እና
ደረሰ። እኔ በነበርኩበት አካባቢ ህብረተሰቡም ያቅፋቸዋል። የአካባቢው ህብረተሰብ አብረን በልተን አብረን ጠጥተናል ብሎ የሚያቅፋቸው ህብረተሰቦች አሉ። እኔ ማውቀው ልጅ አለ። ይቅርታ ስልክ ገብቶብኝ ነው። አቅፋውት የሚኖሩ ሰዎች አሉ። ክርስቲያን ነው፣ ዝክር ይዘክራል።
ልክ ነሽ።
ማህበረሰቡ
ውስጥ አንዴ አንዴ copy link አድርጉና አንዴ አንዴ አምስት ጨምሯት እባካችሁ ቤተሰቦቻችን፣ ለእኛ ትምህርት ይሆነናል።
የሚኖሩ ሰዎች አሉ።
በጣም ቆንጆ ውሎ እኮ ነው የዋልነው። ደስ አይልም? ትምህርት አይሆነንም? የምንጠነቀቀው ነገር የለም። ጸሎት አያስፈልገንም? ለእግዚአብሔር መቅረብ አያስፈልገንም? የትኛውም ምን ያህል ጊዜ እንኖራለን?
በጣም ያስፈልገናል።
አዎ እውነት ምን ያህል የዘላለም ሞታችንንስ ለልጆቻችንስ ማስተማር ያለብን፣ ለትዳራችን መሆን ያለብንን በደንብ copy link አድርጉልን። እሺ ውዴ፣ አንድ ሰው ሁለት ሰው ብቻ ነው የሚታየው family ው።
ከዛ ልጁ እዛው ሰፈር ውስጥ ነው የሚኖረው። የአካባቢ ሰዎች ያውቃሉ። እንደዚህ ከውጭ የመጡ ሰዎችም ሆቴል ድረስ ይወስዱታል፣ ያውቃሉ፣ የአካባቢው ሰዎች ማለት ነው። የአካባቢ ሰው ካላጋለጠ እንደኔ ያለ አሁን ተከራይ አያጋልጥም። ምክንያቱም እኔ ተከራይ ነኝ እዛ አካባቢ አውቃለሁ። ሰዎች ሲደፈሩ አውቃለሁ። ወጣቶች ሲደፈሩ አውቃለሁ። ግን ምንም ማድረግ አልችልም። እኔ ተከራይ ነኝ እዛ አካባቢ ላይ ማለት ነው። እና ማህበረሰቡም ያለውም አካባቢ ላይ የሚይዛቸው የሚደብቃቸው ብዙ ልጆች አሉ። ብዙ ልጆች እየተደፈሩ፣ ወጣቶች እየተደፈሩ ያሉበት ሰፈር አለ። እንደዚህ አይነት ነገር የሚሰሩ በቤተ ክርስቲያን ሽፋን አድርገው ዝክር ይዘክራሉ። ምን ይላሉ?
እና ይሄ ነገር በደንብ ተጣርቶ ከሀገራችን ካልወጣ በስተቀር ምንም ምንም ይለወጣል ብለሽ ልጅሽን ደብቀሽ ነው ከአንድ ሰፈር ወደ አንድ ሰፈር የምትሄጂው። ተሽተሽ ትሄጃለሽ ሌላ ሰፈር፣ አንድ ቦታ አትቀመጭም እና ከባድ ነው። እኔ አሁን ከዛ ሰፈር ቀይሬ ነው የወጣሁት።
ለምን?
ምክንያቱም ብዙ ሰው እየተደፈረ ስለነበረ ወጣሁ። ልጄሳ ነገሳ የኔ ልጅስ
እኮ በጣም ይቅርታ ግን አንቺ ከዛ መሀል ስትወጪ ማለት ተጠቂ አይደለሽም አይደል?
አይደለሁም። ግን ያው በቃ ከማየው ነገር ተጽዕኖ ያድርብሻል እኮ ነገ የኔስ ብለሽ ወንድ ልጅ ሲያለቅስ አይቻለሁ በዓይኔ እንደዚህ እንደዚህ ያደረጉ ብሎ ስቅስቅ ብሎ።
ድምፅሽ ራሱ ቁርጥ አለብኝ። ማለት ዝም አትበሉ እናቶች፣ ልጆቻችሁን አትግደሏቸው። የሁላችሁም ትምህርት ስለሚሆነን ማለት ነው። እኛ ባለን ድምፅ መተን እኔ ብሔረ ጽጌ ሰፈር ማርያም አካባቢ ልክ አሁን እጽዋት እንዳለችው አንድ እናት ሁል ጊዜ የሰው ወሬ ነው እያለች ታወራልናለች። ግን የራሷ ታሪክ ነበር፣ የራሷ ልጅ የሆነውን ነበር የምታወራልን። ሰፈር ቀይሬ ሄድኩኝ ለልጄ ያንን እንዳይሰማ ሰፈር ውስጥ ብዬ ሰፈር ቀይሬ ሄድኩኝ ትል ነበር። እና የእሷ ዝም ማለት እንደገና ያ ሰውዬ የሄደችበትን ሰፈር ተከትሎ ልጁን እየጠበቀ በር ላይ ወስዶ ሌላ የሆነ ቤተክርስቲያን ውስጥ ሆኖ እነዚህ ምግብ መብያ ሰንበቴ ምናምን የሚባሉ ቤት ውስጥ ያጠቃው ነበረ። አያችሁ፣ የእናት መደበቅ፣ የቤተሰብ መደበቅ ልጆች ላይ ሌላ ተጽዕኖ ተፈጠረ ማለት ነው። ከዛ በኋላ ነው ልጁ አንድ ቀን እዛው ቤተክርስቲያን ግቢ ውስጥ ሞቶ ቤተክርስቲያን ግቢ ውስጥ ተጥሎ የተገኘው። እና ሲገኝ ግን ምን አሉ ቄሶቹ? ይሄ ልጅ ሁል ጊዜ አባንትና ይዘውት ይመጡ ነበረ፣ እዚህ ቤት ውስጥ ይዘውት ይገባሉ። እኛ የሚያስተምሩት ያለ ነገር ይመስለን ነበረ። ለካሳቸው እዛ ውስጥ አስገብተው ልጁን ጥቃት ያደርሱበት ነበር። ልጁ እናትየው ቀድማ አውቃለች፣ ሰፈር ቀይራለች። በደንብ አዳምጡኝ። ቀድማ አውቃለች፣ ሰፈር ቀይራለች። ሰውየው ግን ዝም ተባልኩኝ ብሎ ተከትሎ ሌላ ሰፈር እየሄደ ልጁን እየወሰደ ቤተክርስቲያን ግቢ ውስጥ ያለች ትንሽዬ ይሄ ሰንበቴ ምናምን የሚደረግበት ውስጥ ልጁን ያጠቃ ነበረ፣ ቄሱ ማለት ነው። ከዛ በኋላ ግን አንድ ቀን እጁ ላይ ሲሞትበት ቤተክርስቲያን ግቢ ውስጥ ጓሮ ላይ ጥሎታል። እና ሌሎች ሰዎች ሲያገኙ ልጁ ሲታይ ከሳቸው ጋር ግቢ ውስጥ ይገባ ነበር። በተደጋጋሚ እዛች ግቢ ውስጥ ይገባ ነበረ። እና እኔ ሁል ጊዜ ገዳይ ማን ነው የምትመስለኝ? እናት ናት ገዳይ እያልኩ ነው ሁሌ የምጸጸተው ማለት ነው። እና እንደዚህ አይነት እናቶች አላችሁ፣ ጨካኞች ነው የምላችሁ። ሌላ ምንም የምላችሁ ነገር የለም። አረመኔዎች ናችሁ ነው የምለው። ለምን ልጅ ከተጠቃ ሰፈር መቀየር ሳይሆን፣ አይ ምሳሌ ነው የምለግርሽ ውዴ። አንቺ ያው ደንግጠሽ ነው የቀየርሽው። እንደዚህ ስለሰማው እሷን ሀሳቤን አመጣሽብኝ ብዬ ነው። እና ሰፈር አትቀይሩ፣ እዛው ድምፁ ኑ ለቀሪ ልጆች፣ ለቀሪ ቤተሰብ፣ ለቀሪ አካባቢ ሰው ድምፅ ሆኖ ያንን ሰውዬ ከተቻለ በድንጋይ ወግሮ መግደል፣ ከተቻለ እንዲለቅ ሲሆን ደግሞ ፎቶ ካሜራ ምናምን አንስቶ የትኛውን ቤተክርስቲያን ሰው እንዲጠነቀቅ። አሁን ሁሉም ሰው social media ተጠቃሚ ነው እና እዛ ላይ መልቀቅ እና please እንደዚህ አይነት እናቶች፣ በጣም ብዙ እናቶች ገበና ሸፈንን ብላችሁ ሁለተኛ ሞት ልጃችሁን እየገደላችሁ ስለሆነ ደስ የማይል ስሜት ስለሚሰማኝ ነው። እናቶች ጋር አለ እንደዚህ ባለፈው ማስተምር ያለሁኝ ይደብቃሉ። አባት ልጁን ሲደፍር ይደብቃሉ። ጉዴን ለማን እናገራለሁ? አባት ወንድም እህቱን ሲደፍር ይደብቃሉ። ወንድም ወንድሙን ሲደፍር ይደብቃሉ። ለማን እናገራለሁ አይባልም። እንደዚህ እንዴ ነገ ወጥቶ የሌላውን ልጅ ይደፍራል። ስለዚህ ማረሚያ መግባት አለበት፣ መታረም አለበት። አትደግፉ፣ ይሄንን አትከልሉ። ምንድን ነው ነውር የለውም እኮ እናንተ አላረጋችሁትም። ይህንን አጸያፍ ተግባር no ማለት ስላለባችሁ ነው። እና ብዙ ጊዜ ስለሚደብቁ ነው። ቀጥይ ውዴ፣ አንቺን ማለት አይደለም። እሺ፣ ያው እንደዚህ አይነት ሰዎች ስላሉ ብዬ ነው።
አዎ እውነትሽን ነው፣ እውነትሽን ነው። ማህበረሰቡ ካቀፈው አንቺ ተከራይ ሆነሽ ያንን ሰው ማውጣት አትችይም። አንደኛ ያገሉሻል፣ ሁለተኛ ተጽዕኖ ያሳድሩብሻል። ስለዚህ አይተሽ እንዳላየ ነው የምታልፊው። የአካባቢው ሰው እያየ እያለፈ ነው። አብሮ ከወንድ ጋር ሲተኛ
ለምን? ቆይ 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 ቆይ፣ እኔ ይህን አልቀበልሽም፣ አሁንም አልቀበልሽም። ሰው እንደ ህሊናው የቆሸሸ ጭንቅላት ያለው ሰው እንደ ቆሻሻ ይዞ ይቀመጥ። እኔ ለምን ተከራይ አይደለሁም? ለአንድ ቀን አዳር ቤርጎ አልገባም። እዛ ቤርጎ ውስጥ ያየሁትን ነገር እቃወማለሁ። እንዴት ገና ለገና ገለልተኛ ያደርጉኛል? ማህበረሰቡ የአካባቢ ሰው አቅፎታል ብለሽ ዝም ብለሽ ታልፊያለሽ?
አሁን ያወጣሁት እኮ ብዙ አመት ሆነው እኮ፣ ብዙ አመት ሆነው። በቃ እኔ አሁን ከዛ ሰፈር ከወጣሁ በኋላ ያለውን ነገር አላውቅም። ግን አንድ ወንድ ልጅ በጣም ስቅስቅ ብሎ ራሱን ሊያጠፋ ሁሉ ሲሞክር በጣም በቃ እንደዚህ እንደዚህ አድርገውኝ ነው ብሎ መድኃኒት ብዙ ነገር ወስዶ ከዛ በኋላ የሀብታም ልጅ ነው፣ ከዛ ሰፈር ጠፋ። ምን ያርጉት ምን ያርጉት አላውቅም። ከዛ ሰፈር ጠፋ። እኔም ከዛ ሰፈር ለቅቄ ወጣው። ግን ልጁ still እስካሁን ድረስ እዛ ሰፈር አለ። በሚያደርገው ነገር ያደርጋል። የአካባቢው ሰው ያውቃል። ደፍሮም የጎረቤቶቹ ምናምን አይጠይቁትም። ምንድን ነው ወዴት ነው ምናምን አይሉትም። እናት አባት የለውም፣ ይኖራል። ወንድሞች አሉት። እየኖረ ነው። ሰው አቅፎት የኖረውን እኔ ከሌላ ሀገር መጥቼ እንደዚህ እንደዚህ።
ስለዚህ አንቺ አይመለከትሽም ማለት ነው።
ብቻዬን ነኝ።
Copy link አድርጉ እስኪ።
ይመለከተኛል ማለት በጣም ስላሳዘነኝ በዛ በወቅቱ
Copy link አድርጉ። Copy link አድርጉ።
ሰው ስለሌለ ይሄ
ሰው አቅፎት የኖረውን እኔ አይመለከተኝም። ቆይ ቆይ ቆይ፣ ኧረ በህግ አምላክ ቆይ፣ mute አድርጊ። ሰው አቅፎት የኖረውን እኔ አይመለከተኝም የሚል ኢትዮጵያዊ ፊት ለፊት መጥቶ እኔ አንቺን ያየሁት። ታዲያ አሁን አንቺ ይህንን ብናወራ ምን ይመለከትሻል? አሁን እኛ ይህንን ነው የምናወግዘው ያለ ነው አይደል? ምን ይመለከትሻል?
እኮ ይኸውልሽ፣ እኔ እኮ አሁን
አንቺ እኔ ቤት ካልገባ አይመለከተኝም የምትይ ከሆነ አሁን እዚህ ላይ ብናወራ ምን ይመለከትሻል? ምን ያደርግልሻል? አንቺ ቤትሽ አይገባም ማለት ነው ይሄ ችግር።
ይመለከተኛል እንጂ ስለሚመለከተኝ እንዴ ለምንድን ነው የማይገባው? አንዱ ቤት ሲንኳኳ አንቺ ቤት አለመምጣቱን በምን እርግጠኛ
እና ታዲያ ማህበረሰቡ ያቀፈውን እኔ ምን ብዬ እናገራለሁ አልሽ እኮ። ከአንቺ አፍ እኮ ነው የወጣው። መስካሪም ራስሽ ላይ ራስሽ፣ ጉዳዩን ያመጣሽው ራስሽ፣ የራስሽንም ስህተት። ለምን 100 ዓመት አይሆንም? ስብዕናሽ የሚታየው እዚህ ላይ ነው። 100 ዓመትም ቢሆን የአንቺ ማንነት አሁን እዚህ ጋር ያየ ነው። አንዳንዴ አፍ ሲከፈት ጭንቅላት ይታያል አይደለም? ብዙ ባወራ ቁጥር ማንነታችን ይታያል ማለት ነው። እኔ ስለማይመለከተኝ ተከራይ ስለሆንኩኝ ለቅቄ ሄድኩኝ የሚል እስቲ እናንተ እስቲ ትደግፋላችሁ? ይህን family ጻፉ እስቲ፣ ከስር ያላችሁ 70 ሰዎች አላችሁ። እስቲ የእውነት ይሄ እንደው ከአንደበት ይወጣል? እኔ ምን ይመለከተኛል ታዲያ? ሰርካለምን እኮ አላውቃትም። ሰርካለም እኮ የምትኖረው ሌላ ሰፈር፣ እኔ ያለሁት ሌላ ሰፈር። ሲጀመር እኔ ውጭ ሀገርም ልኖር እችላለሁ። ምን ይመለከተኛል ታዲያ? ስለዚህ አይመለከተኝም። ሰርካለም የምታደርገው ነገር ኢትዮጵያ ውስጥ ነው ማለት አለብኝ ማለት ነው። ኧረ በፈጠራችሁ እንደው ስለ ምድር ስለ ሰማይ ብላችሁ ይመለከተናል። ሁሉ ነገር ይመለከተናል። የማይመለከተን ነገር የለም። እንዴ 2 ዓመት ሆኖታል የሚባል ነገር የለም እኮ። በ2 ዓመት ውስጥ ምን ሰራሽ? ምን መልካም ነገር ሰራሽ? አንቺ ምንም አይመለከተኝም ብለሽ ሸሸሽ፣ ቤት ቀየርሽ።
እጽዋት ፍራቻ አድሮብሽ ነው አንቺ ማንም ስላልተናገር እዛ አካባቢያችሁ ብቻሽን ስለሆንሽ ፍራቻ አድሮብሽ ነው?
አዎ።
ያ ሁላ ሰው እያለ እንዴት ያወቁ ዝም አሉና የሆነ ነገር ሊያደርገኝ ይችላል ብለሽ ፍራቻ ውስጥ ነበር ወይስ ምንድን ነው?
አዎ፣ ፈርቼ ነው። እውነቱን ስነግርሽ ፈርቼ ነው፣ ስለፈራው ነው። ምክንያቱም አንቺ እንደዚህ በማህበረሰብ ስንት ዓመት ሙሉ ትልቅ ሰው ነው የአካባቢው ሰው አቅፎት ኖሮ እኔ አንድ ብቻዬን እንደዚህ አሁን ወጥቼ ሚዲያ ላይ ብናገር አይለቁኝም፣ አይለቁኝም። እመቤቴን ነው የምልሽ፣ አይለቁኝም። ፍራቻ አድሮብኝ ነው የተውኩት። አሁን ነው የተናገርኩት። እስከዛ ድረስ ተናግሬ አላውቅም። አሁን ነው። አሁን ግን
እንደው ተሳስተሽ ሄደሽ ለአንድ ፖሊስ ተናግረሻል? ለአንድ ፖሊስ ለሚመለከተው አካል ተናግረሻል?
ፖሊስ የአካባቢ ፖሊስ አቅፎት ይዞታል እኮ። የአካባቢ ፖሊስ፣ የአካባቢው ሰው በአጠቃላይ አቅፎ ይዞታል እኮ። እንደ የሚያደርገውን ነገር እኮ በሙሉ እንትኑ አካባቢ ያውቀዋል። ግን
ምንድን ነው ትልቅ ሰው ስለሆነ ለምን ለምሳሌ የሰውየው
በጣም ኃይለኛ ተሳዳቢ፣ በቃ ስልጣን የለውም። ነጋዴ ነው፣ ነጋዴ ነው።
እኔ ጌታ ሆይ አንደበቴን ጠብቀው
እኔ እኮ አሁን እኮ ይሄን ያጫወትኩሽ ምንድን ነው፣ ሁሉም አካባቢ ላይ አለ።
የለም፣ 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 ሊኖር አይችልም።
አካባቢ ላይ አለ።
እኔ ያለሁበት አካባቢ አይቻልም።
ይሄ ነገር
እንደሱ አትበይ። እኔ ያለሁበት አካባቢ አይደለም እንደዚህ አይነት ግብረ ሰዶማውያን ልጆችን የሚደፍር አይደለም፣ ዱርዬ ሌባ እንኳን የለም፣ የለም። እንዴ ለምን ይኖራል? ዋናው እኮ የአካባቢ ሰው ነው። ዋናው ህዝብ ነው፣ ጎረቤት ነው ዋናው። ሰርካለም ብትኖር እኛ ሰፈር እኔ በድንጋይ ወግረው ነው የሚገሏት። የእውነቴን ነው የምልሽ። እኛ ሰፈር ብትኖር አይለቋትም፣ ማንም አያስቀምጣትም። እንደየሰፈሩ ነው። የሰፈሩ ድክመት የሰፈሩን ውድቀት እያዩ ነው እንጂ ሰርካለም እኛ ሰፈር ብትኖር አንድ ቀን አንድ ሌሊት አያሳድሯትም።
አዎ፣ የሰፈሩ ድክመት ነው። አንዱ አንዱ ይለያል። ያወራ ውስጥ ለውስጥ እኮ ያወራሉ ማርትዬ፣ ውስጥ ለውስጥ የአካባቢው ሰው የሰፈሩ ሰው ያወራሉ፣ ግን ደፍረው አይወጡም። ደፍረው ወጥተው አይናገሩም።
ግን እኔ የምመክርሽ ማለት ነው፣ እኔ የምመክርሽ አንድ ልጅ ነው ያለሽ።
አዎ፣ አንድ ልጅ ነው።
ይኸውልሽ አንድ ልጅ ማለት ምሳሌ ነው የምነግርሽ፣ example ነው የምሰጥሽ። አንድ ልጅሽ በትልቅ ሰው በትልቅ የሆነ በገንዘብም በጣም ካፒታል ያለው እና በስልጣንም በጣም ከፍ ያለ ቦታ ልጅሽ ያለ ሰው የሴጣን ጆሮ አይስማው፣ ማንም ቤት አይግባ። የሆነ ነገር እንኳን ቢሆን ተደብቀሽ ምትሞቺ ነው የሚመስለኝ። አንቺ ሲጀመር ይኸውልሽ ከልጅሽ በላይ ምንም ህይወት የለም። ከአንቺ ከማንነት በላይ ምንም ህይወት የለም። አንድ ነፍስ ነው ያለሽ፣ ሁለት አትኖሪም። አንቺ የዛን ልጅ ነፍስ ብታድኝ ኖረው ብዙ ነፍስ ታድኛለሽ። ተያይዞ ተያይዞ ያ ሰውዬ ወይ ይታሰራል ወይ ምናልባት አንቺ ብታወጪው ኖሮ ሰፈሩ ሁሉ ያውግዝ ይሆናል። አንድ የሚያወጣ ሰው ጠፍቶ ነው እዛ ያ ሰውየው ሰው መሀል የተቀመጠው። አንድ ስለ ሰውየው ገፍቶ ማውጣት ያቃተው ሰው ነው። አንቺ ቢያንስ ልጆችሽን እንኳን ራቅ አድርገሽ ልጅሽን እንኳን ወይ ቤተሰብ ጋር ወይ የሆነ ዘመድ ጋር እንኳን አስቀምጠሽ ይሄንን ጉድ ማፍረጥ ነበረብሽ። እንደ እብድ ሁሉ መሆን ነበረብሽ። ይመለከትሻላ። ነገ ልጅሽ የሚደርስበት
ይህ ማርትዬ ልጄን እኮ አራኳት።
ያንቺን ልጅ ነዋ። ስለዚህ አይመለከትሽም።
ልጄን አራኳትና እንደዚህ አይነት ነገር
ስለ ማርታ ልጅ ኧረ ተይ ጽዋት፣ ስለ ማርታ ልጅ አይመለከትሽም።
ይመለከተኛል። ይልሽ ነገርሽማ አራኳት። ልጄን አርቄ እኮ ይሄን ነገር ስጠይቅ ምን እንዳሉኝ ታውቂያለሽ? አርፈሽ ተቀመጪ፣ አርፈሽ ተቀመጪ፣ ልጁ ብዙ እጁ ረጅም ነው። ስለዚህ አርፈሽ ተቀመጪ፣ ቤተሰቦችሽን አትፈልጊም ወይ ምናምን ብለው ሲያስፈራሪ ከውጭ ሀገር ድረስ ዜጋ ይመጣል በይ እሱ ጋር ከውጭ ሀገር ድረስ ማለት ነው፣ ከሀገር ውስጥ በይ። ስለዚህ ብዙ እንደዚህ አፍሪካዎች ምናምን ወንዶች ይመጣሉ፣ እሱን ሊያገኙት ወንዶች ይመጣሉ፣ ይገናኙታል ከእሱ ጋር።
ከውጭ ሀገር ድረስ ምኑ?
ስለዚህ ሰዎች አስፈራሩኝ። ሲያስፈራሩኝ ብቻዬን ወጥቼ ምንም አድርገው ነገር የለም። ከዚህ ሚዲያ ላይም እንደዚህ አይነት ነገር አሁን ነው አንቺን ነው የሰማሁት። እንደዚህ የሚቃወም ሰው የለም። ዝም በይ ዝም በይ ሰው ሲልሽ ትፈሪያለሽ። ለሰው ፈራው ፈርቼ ዝም አልኩኝ እንጂ በወቅቱ ብዙ ነገር ማለት ተናግሬያለሁ። የሞተ ልጅ ሁሉ ነበረ፣ ከእሱ ጋር የነበረ ልጅ ማለት ነው። ስለዚህ በዛ ምክንያት ፈርቼ ዝም አልኩ።
ከእሱ ጋር የነበረ ልጅ ነበረ።
ዝም አልኩ። የሞተ ልጅ ነበረ። አዎ።
የት ነው የምታወሪው? የት ነው?
እኔ አዲስ አበባ ነው የምኖረው። አሁን ሰፈር
አዲስ አበባ አንቺ የነበርሽበት አካባቢ አሁን ለቀሻል። ሰፈሩን ንገሪን እሺ። ዝም ብለሽ እንደው ሰውየው ግን በህይወት ይኖራል አይደል?
መስቀል ፍላወር። አዎ፣ መስቀል ፍላወር፣ መስቀል ፍላወር አካባቢ።
እኔ በጣም ነው የማዝንባችሁ፣ ማህበረሰቡን ነው ማዝንበት። አንዳንዴ ሰው ቁጭ ብላችሁ
ግን እድል ስጡና ሌሎች ሰዎች ያውሩበት። ከዛ ወደ እሷ ደግሞ እንመለሳለን። ቆይ።
አዎ፣ ማህበረሰቡ እዛው ቁጭ ብላችሁ እንደዚህ ፈራን ምናምን የምትሉ ማህበረሰቦች እኔ ብቻ በእናንተ ደርሶ ባይ ነው የሚገርመኝ። ምን ልትሆኑ እንደምትችሉ። በሰው የፈራችሁ በእናንተ ቢደርስ ምንድን ነው የምትሆኑት? ደብቃችሁ ልቀሩ።
ኧረ ማርትዬ ተይ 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 ቆይ አንዴ።
አይ በእኛ ቢደርስ አሁን ዝም እንላለን፣ ዝም እንላለን። በሰው ልጅ ዝም የምንል ሰዎች
ማርቲ እድል ስጪ።
እኔ እውነቴን እኮ ነው የምላችሁ። በእኛ ቢደርስ ዝም እንላለን ወይ? በሰው ልጅ ዝም የምንል ሰዎች ጭካኔያችን እኮ ነው እያየሁ ያለሁት።
ማርትዬ።
እሺ ናቤላ።
አንዳንድ ሰው ጠንካራ አይደለም ማርትዬ፣ አንዳንድ ሰው ጠንካራ አይደለም፣ ይፈራል፣ ብዙ ነገር አለና ከአቅም በላይ የሆነ ደግሞ የሚያስፈራራ ሰው ደግሞ አለ። ገባሽ? እያመጣ ነገ እንዲህ በሆን ብሎ የሚፈራም ሰው አለ። ሁሉ ቆራጥ አይደለም። ገባሽ ማርትዬ? ላቢታ በቄ አዚቲ እንኳን ደህና መጣችሁ።
እንዴት ዋላችሁ?
ላቢታ ቀጤ ነው።
እንኳን ደህና መጣችሁ እናቴ።
እንዴት ዋላችሁ? ሰላም ናችሁ?
ደህና ነኝ ናቢላዬ፣ እንዴት ነሽ?
አለን እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁኝ። የልጅቷን ሀሳብ እንደተረዳሁት እንትን ነው። አንዳንድ ሰው በ emotional ሆኖ ማድረግ የሚፈልገውን ዝም የማይል ሰው አለ። እስከ መጨረሻው መሄድ የሚፈልግ የሚችልም ሰው አለ። እኔ ሳባ እውነት ለመናገር argue ማለት ሌላው ሀገር ላይ አይቻልም። ሲሳሳሙ አይቼ ባላየ ፊቴን አዙሬ ሄጃለሁ፣ ተመናቅሬ ሄጃለሁ። ሀገሬ ላይ እውነት ለመናገር አይደለም ጎረቤቴ ላይ መንገድ ላይ ባገኝ እኔ የምተዋቸው ላይ አይመስለኝም፣ የምወጣባቸው ይመስለኝ መኪና በእውነት እውነት እውነት ነው። ምክንያቱም emotional ነኝ ሀገሬ ላይ። እኛ ኢትዮጵያኖች ይህን ነገር እንቀበል አንችልም። ትንሽ የእጽዋት ትንሽ ጥፋት ያጠፋሽው ምንድን ነው? ቅድም ስትናገሪ ልጄን አሸሽቻለሁ ብለሻል። ልጆቻችንማ መቀበል ያለብን ነገር ልጆቻችን እንይዛቸዋለን። መያዝ ያለብንን ከእንደዚህ አይነት ሰዎች defend ልናደርጋቸው እንችላለን። ግን ለእኛ ልጆች አለ የምናወራ ያለ ነው። Personality አንቺን ልጅ ነው ያሸሸሻት። ፈርተሽ ሊሆን ይችላል። ውስጥ ለውስጥ ማድረግ የምቻቸው ነገሮች ነበሩ። Official መሄድ ሁሉ አልነበረብሽም። Like እንደ ጀብድ ግን እዚህ ጋር መተሽ ለእኔ ስትነግሪኝ ግን እንደዚህ ያደረግኩኝ ሰፈር ቀየርኩኝ ምናምን ብለሽ እኔ እንደ አንድ ኢትዮጵያዊ እኔ አልቀበለውም። ለምን ሄደሽ አልተላተምሽም አልልሽም። ለምንድን ነው የማልልሽ? ሰውኛ ፈርተሽ ሊሆን ይችላል ወይ ደግሞ ሁሉም የየራሱ ባህሪ ያለው ነው። አንዳንድ ሰው እንዲህ ነገር የሚላተማለ እስከ መጨረሻ እጅ ይኑረው ረጅም እጅ ያለው ምናምን ብለሻል ቅድም። ግን እኛ የነገ እንዴት ነው ለአገር ለልጆቻችን ብለን ይሄ እንደዚህ አይነት ነገር ካልተላተምን ወይ ደግሞ እንደዚህ አይነት ነገር እኛ defend ካላረግን፣ ከቤታችን ካላጸዳን፣ ቤታችንን ካላጸዳን ነገ ለትውልድ ትናንትና ሰው ሀገር ላይ የነበሩትም እኮ አሁን በቀላሉ መጀመሪያ አመጣጡም እኮ በቀልድ የገባ ነገር ነው። ይሄ ነገር just በጀብድ አይደለም የገባው፣ በቀልድ ገብቶ ነው አይደል? አሁን official ሆኖ የሰለጠኑት ሀገር ላይ ሰልጥነናል ባዮች እንትን የሚሉት። አሁን ግን ስለ ሀገራችን ካሰብን ግን ነገ ከነሱ ብሰን ነው የምንገኘው። ምክንያቱም እኛ ኮፒ በማድረግ አንደኞች ነን። መጥፎ ነገርን ኮፒ በማድረግ በጣም አንደኞች ነን። ቅድም ያላችኋት የሆነች ጭራቅ የነበረች ሴት ፌሚኒስትን ስትናገር ከመጀመሪያው መልክ የላት ጸባይ የላት የሆነ አይነት act ስታደርግ ከመጀመሪያውኑ ዳይ ሴቶቹ ምን ነበር ሲቆሙ ከስር በጎቹ ይሏቸዋሉ ነው ታዋቂ ቲክቶከሮች እንደሚሉት በጎቹ ነው የሚሉት ከስር የሚያጨበጭቡትን ጎበዝ ጆርዳን ነች ማነች እሷን ጎበዝ ምናምን ምናምን ሲሏት ነበር። አይታችሁ ፌሚኒስትነትን፣ አዎ ፌሚኒስትነትን የምንቀበል እኛም ራሳችን በጎች ነን ኢትዮጵያኖች። ፌሚኒስትነት ለእኛም አይመጥንም። እኛ ኢትዮጵያኖች ፌሚኒስትነት መቀበል የለብንም። ሴቶቻችን እየተጎዱ ነው። ፌሚኒስትነት መጥቀም መሆን ያለበትም የፌሚኒስትነት ትርጉሙ ራሱ የማይገባኝ part ትዳርን ተፋቺ የምትል ትዳርን ተፋቱ የሚሉ እንትኖች ፌሚኒስትነት ፌሚኒስቶች ምንድን ነው የሚያደርጉት? ትዳርን ጥሩ አይደለም ተፋተሽ መኖር ትችያለሽ ብላ ያቺ ትዳር ውስጥ የነበረችዋን ሴት እንትን እንዴት ነው ሆን ብላ ትዳሯ እንድትፈታ የሚያደርጉ ይህ ፌሚኒስትነት አይደለም የሚባለው። መጀመሪያ አነሳሷ ሁሉ ልጅቷ ከመጀመሪያ ልታስታውሷት ከሆነ የሆነ ወንዶቻችንን ማጥላላት፣ የወንዶቻችንን ኃጢአት ብቻ ማውጣት ልክ ሴቶቻችን መልአክ እንደሆንን ማለት ነው። ሴቶች cheat አያደርጉም፣ ሴቶች አይረብሹም፣ ሴቶች አለሌዎች አይደሉም። ልክ ወንዶቹ ብቻ ኃጢአታቸውን ሲያበዙ የነበረው ነው። እኔ አባቴ ያበሻ ነው፣ ባሌ ያበሻ ነው፣ ልጆች ያበሾች ናቸው፣ ኢትዮጵያኖች ናቸው። ይሄ አበሻ ወንድን በማጥላላት ነው የጀመረችው ልጅቷ። ያኔ ነው ልጅቷ መስመር ያሳትናት። ያኔ ነበረ ግን እኛ መስበር የነበረብን ልጅቷን። ግን እኛ ስናፈምስ መጨረሻዋ ግን ታሪኳ ሌላ ታሪክ ሆኖ ወጣ። Okay። ስለዚህ መጀመሪያውን ይሄ መደፈር የሚባለው ነገር መደፈር ዛሬ አይደለም የተጀመረው እኮ ቆይቷል እኮ እኛ ሀገር ላይ ህጻናቶችን መድፈር፣ ህጻናቶችን መግደል መጀመሪያውኑ ከቤታችን አጸዳ ነው ወይ ነው። አሁን ይቺ እጽዋት ነች የምትባሏለች በእርግጠኝነት ባሏ ልጇ ቢደፍር ሁሉ ባሏን ኃጢአት ላለማውጣት ቤት ውስጥ የምትቀመጥ ሴት ነች። በእርግጠኝነት ነው የምናገረው ይሄንን። ምክንያቱም እንደዚህ አይነት ሴቶች ናቸው፣ እንደዚህ አይነት ሚስቶች ናቸው ቤት ውስጥ ያሉት አሉ። መዓት ሴቶች ልጆቻቸው እየተደፈሩ የባላቸው ኃጢአት እንዳይወጣ የሚቀመጡ ኢትዮጵያኖች እኛ ሴቶች ነን። መጀመሪያ የእኛ side effect ም እናውጣ ከተባለ የእኛን መውጣት ያለበት። ባሌ ልጄን ከደፈረ ምንም አይነት discourse ኡ የለውም። እኔ ህግ አላቀርብም። እኔ ህግ ማቀርብ ሴት አይደለሁም። እኔ ነኝ መጀመሪያ የምባረከው እሱ እኔ ነኝ መጀመሪያ revenge የምወስደው። እኔ personality እሱ ነው። ወደ ህግ የሚባል አማርኛ እኔ ጋ አይሰራም። ምክንያቱም ህግ value ነት እንደሌለው እያየን ያለ ነው። እኔ ከሞት ሰርዶ ያብቃል። ልጄ ከተጎዳ በኋላ እሱ ቢታሰር እሱ ቢፈረድበት ለእኔ ጥቅም የለውም። እኔ ሳባ እሱ ነው ላደርግ የምችለው። የዚች ልጅ ግን ፍራቻ ይበሉት። ዛሬ ግን ፍራቻ ነው ብለን እንዳላስብ እንደ ጀብድ አድርጋ ቅድም የተናገረችው ንግግር ይደብራል። ሰፈሩ ለቅቄ ወጣሁኝ እና አሁን የምታወራልኝ ለምንድን ነው? ለእኔ ጎበዝ ደግ አደረግሽ እንድንላት ነው እዚህ ጋር መታ የምትነግረን። ምንም የሆነ ወሬዋ ሁሉ እንትን አይደለም። ፈርታ ሊሆን ይችላል እዛ ሰዓት ላይ ህግ ደረጃ ላይ ፖሊሶቹ ወይ ደግሞ እንደዚህ አይነት ቦታ ላይ በሚስጥር መሄድ ትችል ነበረ። በሚስጥር ሄዳ ማጋለጥ ትችል ነበረ ሰውየውን። ህግ ሁሉ የእሱ ደጋፊ አይደለም። ይህ ረጅሙ እጅ ረጅሙ የሚባል ተረት ተረትም ማስፈራሪያ ነው። በገንዘብ ገዝቶ ከሆነ እሷ ደግሞ በትክክል ህግ መሄድ ትችል ነበረ። ብዙ መሄጃ መንገድ ነበራት። ግን አሁን ማውራቷ ነው more ደግሞ የሚደብረው ምንድን ነው መታ እንደ ጥሩ ነገር እንዳደረገች ታሪክ አድርጋ ለእኔ ታሪክ መንገር እኔ አልቀበለውም። Sorry እንግዲህ እንትን ጃጅ እያደረግኩ አይደለም ሰው ግን ተደፈረ ተገደለ የሚባለው መጀመሪያ ጎረቤቶቻችንን፣ መጀመሪያ ሰፈሮች እንትን ቤታችንን መጀመሪያ ብናጸዳ ይህ ሁሉ ነገር ባልተስፋፋ ነበረ። ቀጣይም አሁን ታሪክ አለን እኛ ብዙም በዓለም ተሰርቶ ታይቶ የማይታወቅ ነው ሀገራችን ላይ የሚሰራው። እኔ በበኩሌ support አላደርግም እንዲህ አይነት ነገር። ኖርሶ እኔ ዛሬ ስለወለድኩኝ ሳይሆን እኔ ከድሮም ጀምሮ የሌላ ሀገሮች ዜጋ የምሳደብ የነበር ሰዎች ተሳድቤ ብዙ ጊዜ እኔ ፖሊስ ማስጠንቀቂያ ሁሉ ሰጥቶኛል። ማርያምን ሰው ሀገር ላይ መብት የለሽም ማንሽ አንቺ ሰደብሻቸው ሰደበሽ ተብዬ ግን አልቀበለውም። የሆነ አልቀበለውም sense የሀገሬን ግን አልቀበለውም ማለት የሆነ የሚያም part አለው ሀገራችን ላይ የምንሰማ እንትን የምንለው ነገር። እና የልጅቷ ግን ወረደች። ያው እንደወረድን እንደተሰበሰብንባት ታውቃለች ማለት ነው። ወረደች። ይሄን ለማለት ነው። ቀጥሉ ድሬ።
መውረድ ሳይሆን ወጣች እንጂ ጭራሽ ወጣች።
ናቢላዬ በጣም ነው የማመሰግነው። እንደዚህ አድርጌ እየሰማሁሽ ነበር። ኃይለኛ ዝናብ አለ እኛ ጋር ማለት እኔ እንደውም እግዚአብሔር ይስጥሽ ተባረኪ። ሰው እንደ ጀግንነት የሚያወራ ሰው እኔ በቃ ድክመት ያለበት ሰው ስለሆነ መስማትም አይጠበቅብንም። ግን የሆነ ነገር እሷ ላይ አነበብኩኝ። የእሷ ልጅ ይመስለኛል የተጠቃው። ምክንያቱም ያንቺ ልጅ ነው ስላት ለተወሰነ ሰዓት ዝም አለች እና አይ አይደለም ሌላ ልጅ ነው እና እሱ ሞቷል አለች። የሆነ ደስ የማይል ድምፅ እሷ ላይ ራሱ እየሰማው ነበረ። በቃ ምንም ማድረግ ስለማልችል ከዛ ሰፈር ሸሸው እና ልጄን ደበቁ ነው የምትለው። እና እስቲ እንደ እኔ የሆነ ድምፅ የሰማችሁ ሰዎች፣ እንደዚህ አይነት sense የሰማችሁ ሰዎች የእሷ ልጅ የሆነ አይነት ስሜት ነው የተሰማኝ። ለዛ ነው አስቁሚያት። እናቶች አትደብቁ ልጆቻችሁን፣ ሁለተኛ ሞት የምትገሉት እናንተ ናችሁ ያልኩት። እኔ እንደዚህ አይነት ስሜት እሷ ላይ አይቼባታለሁ። ከዛ ባሻገር ከጭካኔዋ ባሻገር ይሄን አይቼባታለሁ። እናንተም ደግሞ እስቲ የምትሉትን በሉ። አዝዬ ቀጥይ እስቲ ውዷ።
አይ እኔ እንትኑን አልሰማሁትም፣ ሙሉ ታሪኩን አልሰማሁም። ግን በመንደራቸው ውስጥ
እሺ።
ማርቲ mute አድርገው።
ሙሉ ታሪኩን አልሰማሁም፣ ግን ደግሞ እንዲሁ ነገሮችን ስሰማ ይመስለኛል በመንደር ውስጥ አንድ ህጻናትን ግብረ ሰዶም የሚበክል ሰው ያለ ነው የመሰለኝ እና ያንን ሁኔታ አውቀውት መንደሩ ላይ ማንምም ለህግ አላቀረበውም። ብቻ ሸፋፍነው ዝም አሉ። ለዛውም እንግዲህ አንደኛው የተጠቃው ልጅ እንደሞተ ሁሉ ነው የምታወራው። በከፊል ላቲቪያ ገልጻልኛለች። ይሄ ጀብድ አይደለም ወይም ደግሞ እዚህ መጥተው ይመስለኛል ርዕስ ሰጥተውን ለመውጣት የሚያስቡ ሰዎችም ይመስሉኛል። ብዙ እውነትም የማይመስሉ ነገሮች ይኖሩታል እንደዚህ አይነት ነገር።
አንደኛ እንደ ዜጋ እኔ ይመለከተኛል። እንደ ዜጋ ሰብአዊነት ላልከው ወቄ የማይመለከተን ቦታ ስላለ ነው። ያንን እንትን ህግ አላቸው እዛ አይነት አካባቢ ላይ። አሁን ለንደንም ሂድ ካናዳም ሂድ ክልል አለው ራሱ እዛ ጋር እና የነሱ አይመለከትም። እሱም እንኳን ሆኖ ህጻናትን ሳይሆን ያው ራሳቸው ኩዮቻቸውን መሰለኝ እንጂ እንደዚህ ህጻናትን አላውቅም። ሆኖም ግን የሚመለከተን በሀገራችን እንደ እምነታችን የሚጸየፈውን ነገር መቃወም ለእኔ ምንም ምንም የሚያስፈራኝ የለም። ምንም ለምሳሌ የሰው ህብረት ምን አይነት ምን እንደሚያደርግ ልንገራችሁ። ዝዋይ ላይ አንዲት ሴት HIV positive ናት። ባሏ ከሞተ በኋላ እሷ በቃ ሆያ ሆዬ ውስጥ ናት ምናምን። አንዳንድ ሰው ድሮ ታውቃላችሁ HIV እንዳሁኑ አልቀዘቀዘም እና ወሬው ተስፋ የመቁረጥ ይመስለኛል። እኔ ከሞትኩ ሰርዶ አይብቀል ነገር ሁሉንም መጨረስ የሚፈልጉ አሉ። የእናንተ ቆሞ መሄድ የሚያናድዳቸው አሉ። እና ያቺ ሴት አንድ ወንድ ልጅ ነበራት። ዘመዶቹ መጣችው ቤቷ ውስጥ ጫት ነው የሚቃመው ምናምን፣ ወንዶች ይመጣሉ በቃ ምናምን፣ ለየት ያለ ባህሪ ነው። ቅብጥብጥ የሚያደርጋት አይነት ናት። ልጁ ባይመቸውም ያው እናት ናትና እየተሳቀቀ 2 ቀን ነው ያደረው። በሶስተኛው ቀን ጠዋት ሲነቃ መለመላ ነው፣ ከእናቱ ጋር አድሯል ማለት ነው። እናትየው ደፈረችው ማለት ይቻላል። ጆሮ ማይስማ የምንለው አንዳንድ ጊዜ አለና ያልተደረገ ነገር የለም፣ ያልሰማነው ነው ያለው። ልጁ በመለመላ ወጣ ወደ ውጭ፣ እንደ እብድ እየጮኸ ወጣ። ህዝብ ግልብጥ ብሎ ወጣ። አበደ ልጁ፣ አበደ አበደ። እንደምንም ሰው ይዞት ገባ። አክስት ትሰማና ከአዲስ አበባ ፖሊስ አክስት አለችው። ትሰማና ቀጥታ መጣች። አንድ ቀን ልክ 7 ሰዓት 8 ሰዓት ላይ ጫቷን ዘርግታ ከወንዶቿ ጋር እንደተቀመጠች ገባች፣ ለጠጠቻት፣ ገላት ወጣች። ግርግር ተፈጠረ። ፖሊስ ምን ምን ሲል ህዝቡ ነው ግልብጥ ብሎ ወጥቶ ለልጇ ያልሆነች ለእኛ ልትሆን ነው ወይ? በፍጹም እችን ሴት እንዳታስሩብን በፍጹም አሉ። አይ ለእንተ ጥያቄ ብቻ ትፈለጋለች ተባለ። በሶስተኛው ቀን ተፈታች ፖሊሷ። አለቀ። ህዝብ ያድናልም ይገላልም። እንደዚህ አይነት የሚበክልን ሰው ሞቱን ሁሉ የምትመኙት ነው። ምንድን ነው ፈርቶ ወደኋላ የሚያስብል ነገር? ምን ምን እንዳያደርገኝ ምን እንዳያደርገኝ። እኔ ልጄን አስመለጥኩኝ። የጎረቤቴ ልጅ ግን ምንም ቢሆን ምንም ጉዳይ አይደለም አይደል? የራሱ ጉዳይ። ኧረ እኔ ያመኛል። ተፈጥሯችን ግን እንዴት ነው የሚለያየው? የሁላችንም ተፈጥሮ ግን ይለያያል። እኔ በማያገባኝ እኮ ነገር ገባ ነበር። መንገድ ላይ ሰው ሲጣላ እንኳን እያየሁኝ ሁኔታውን አይቼ ለማን ነው እሱ ጥፋተኛ ብዬ የማውቀው ከሆነ ሲካሰሱ ሁሉ ይዣቸው ሄድ ነበር እስከ ጣቢያ ድረስ አብሬ። ምንም በማያገባኝ ግን ያገባኛል። እንደ ዜጋ ይመለከተኛል። ምን ማለት ነው? እኔ ይሄ አመመኝ። አሁን እሷ ልትል የፈለገችው ነገር በጣም አመመኝ። በቃ አጀንዳውን ሰጠችን፣ ወጣች። ጭራሽ ወጣች። ውስጥ ፈልጊያታለሁ፣ የለችም። እሷ የምታውቀው በቃ ስለ እጽዋት እንክብካቤ ምናምን ለዛ ይሆናል ደንና ዱር አራዊት እንጂ የሰው ልጅ ጉዳዩ አይደለም ማለት ነው። ያሳዝናል። እኔ በትንሹ ጨረፍታውን ግን እንደሰማሁት ይሄ ነው መሰለኝ አጀንዳውና በጣም ደብሮኛል። ጌታን አንዳንዴ የማንናገራቸው ነገሮች በቃ እንዴ ራሳችንን የሚያስገምት ነገር ባንናገረው ይሻላል። በቃ ባንናገርም፣ ኧረ ከባድ ነው እንግዲህ።
እኔም እኮ ተናድጄ የገባሁት እውነት ለመናገር ከልጆች ጋር ነኝ ያለሁት። ዝናብ እየዘነበ ነው እኔ ጋ። ቢሆንስ እኔ የሚገባሁት የሚገባበት ሰዓት ላይ ሆኜ አይደለም፣ ግን ከቅድም ጀምሮ ሰማታለሁ። መጀመሪያ ስትገባ ጀምሮ የዛችኛይቷ ያቺ ሰርካለም የምትባል የእሷን ርዕስ ነው የጀመረችው። ሲጀመር ያለ issue ነው የተናገረችው እና አገባቧ ከዛ በኋላ ስታወራ ማርቲ እንዳለችው tone ኗን ሁሉ እየሰማሁት ነበር። እና ማለት አንዳንድ ጊዜ ምንድን ነው የምናወራው፣ ምንድን ነው ምናምን መልዕክት እንዳስተላለፈች ሁሉ አልገባትም፣ ወይ ደግሞ እኔ ነኝ አልገባኝ።
የሆነ ስለዛ ሰውዬ ልትነግረን የፈለገችው ወይስ ኢትዮጵያ ውስጥም አለ በሰፈሩ ልትለን ነው እንዴ? በሰፈሩ የለም። እኛ ሰፈር ላይ ለምሳሌ የለም። ሊገርጅ አካባቢ ነው።
እንትን የት አለች? ወጥታለች እኮ። ሲጀመር እውነቷን ብትሆን ኖሮ እንደዚች አይነቷ ታዳርስ አንድ ሌሊት አታድርም ነበር። ይህን ነገር ሰምታ እውነቷን።
እስቲ እኔ አንድ ሀሳብ ልስጥ እስቲ አዚቲ።
እሺ።
አሁን ወደ መጨረሻ አካባቢ የሆነ ማርቲ የተረዳችው አንድ ሳይኮሎጂ አለ። By the way አንዳንዴ በደቦ አይደለም ስንፈርድም አንዳንዴ ሚዛናዊ የሆነ ነገር ነው። ምናልባት አንዳ ለምሳሌ አምስት እብድ ውስጥ አንድ ጤነኛ ቢገኝ እብድ የሚባለው ጤነኛው ነው። አምስቱ እብድ አይባሉም። ወንጀልን ደግሞ በጣም ብዙ ሰው ቅድም እንዳላችሁት ደግፎት አንድ ሰው ቢቃወም የትም አይደርስም። ዛሬ እያንዳንዷቹ ወንጀሎች የሚሰሩት፣ እያንዳንዷ ስራ የምትሰራው ከጎን ሰው ተይዞ ነው። የህግ አካልን ይዘው ነው። ፖሊስን ይዘው ነው። ይህ እኮ በጣም ብዙ ፊልሞች ላይ ሁሉ በተደጋጋሚ እያየን ነው። ከዚያ ውጭ አሁን አንደኛ ይች ልጅ ምናልባት ድርጊቱ በራሷ ላይ ደርሶ ለፍታ ለፍታ ሞክራ ሞክራ የትም ቦታ ሄዳ መልሳታ ሊሆን ይችላል። ይሄ እኮ ምን ይኸው እንትና ሰርካለም እኮ በቂ መረጃችን ናት። ሰርካለም ይኸው በይፋ ስራውን እየሰራች አይደለም። ማን ጠየቃት? የደረሰ ህግ የለ፣ የጠየቃት ህግ የለ፣ አካባቢው ያስወገዳት ሰው የለ።
በቂ አንተ ራስህ አልሰማሃትም ማለት ነው። ሲጀመር ልጅቷ ተናግሬያለሁ አይደለም ያለችው፣ ጥዬ ወጣሁ ነው ያለችው።
ሰምቻለሁ እኮ ይኸውልሽ፣
እና ታዲያ ምኑ ነው ሄዳ ሄዳ ሰሚ አጣች የምትለው?
መጀመሪያ አዳምጪኛ።
ይጨርስ ዮዮ ይጨርስ። አንድ ሰው ሀሳቡን ሲጨርስ
አይ ሌላ ነገር ነው እንዴ?
በቃ አስጨርሽኝ።
ቆይ ውዴ።
አይ ልጅቱ እኮ ይኸውልሽ የሰፈሩ ሰው በሙሉ ያውቃል። የሰፈሩ ሰው ያውቃል። ልጁ ረጅም ነው ዝም በይ ያሉኝ። አንቺ ብትባይ እኮ እውነቱን ለመናገር እዚያ ላይ ኧረ ይሄ ምንድን ነው በጋራ ይሄን ነገር እንከላከል
ይኸውልህ በቃ ያልሰማህም ያልኩህ ለዚህ እኮ ነው። ይሄንን ያለችው ምን ሰዓት ላይ ነው? ልጅቷ እኮ ማለት በአንድ አፍ 90 ወሬ እኮ ነው እዚህ ጋር ያወራችሁ። እየሰማ ካልነበረም ሲጀመር መጀመሪያ ላይ ምን አለች? ለማንም ሳትናገር ጥላ የወጣች ሴትዮ ነች። ከዛ ሁለተኛ ላይ ሌላ ሀሳብ አመጣች። አዳምጠኛ፣ ቆይ ልንገርህ፣ ካልሰማሁ እኔ ላሰማ ከመጀመሪያ ጀምሮ ስለነበርኩ ማለት ልጅቷ እኮ የተናገረችው ሌላ ታሪክ ነው። መጀመሪያ ላይ አለች ጥላ ወጣች እቺ ሴትዮ ማለት ገባክ? አፍ ብቻ አንተ ቁጠር፣ እኔ አንድ ሳወራ አንተ አንድ በል። ሲቀጥል ደግሞ አለች ሰፈሩን ለቃ ወጣች።
ዮዮ፣
ብዙ አመት ሆነው አለች።
መናገር ከጀመር ከመጀመሪያው ጀምሪ። ጥላ ወጣች ከሚለው ከጀምር ምን ጥላ ወጣች ስለሚል እኔም ጨምሮ ሌሎቹ
እኔ ሰምቼዋለሁ። ለሌላ የምታስረጂው ካለ አስረጂው። እኔ አሁን ስለ ልጅቱ አይደለም፣ ይኸውልሽ እኔ እያወራ ያለው ስለ ልጅቱ ሳይሆን መጨረሻ ላይ ስላለው ስለ ድርጊቱ ነው። በቃ እኔ ስለ ልጅቱ አይመለከተኝም። ምናልባት ቅድም አንድ ማርቲስ ያለችውን ነገር ሰምተሻል። አዎ መጨረሻ ላይ የአንቺ ልጅ ነው ወይ ስትላት
ያጣች ስላልክ እኮ ነው በቂ
እኮ እኔ አሁን እየደገፍኩ ያለሁ ልጅቱን አይደለም፣ እኔ ድርጊቱን ነው። በቃ ይሄ ድርጊት ቢሆን ስለ ድርጊቱ ምን እናደርጋለን? ድርጊቱ ላይ ነው focus የምናደርግ፣ ስለ ግለሰብ አይደለም። እኔ እያወራ ያለው ስለ ድርጊት ነው። ድርጊትና ግለሰብን ለይ መጀመሪያ ማለት ነው። ስለዚህ እንደነዚህ አይነት ድርጊቶች በጣም በሰፊው የሆነ አካልን እየያዙ በጣም አንድ ሰው ሁለት ሰው ተጽዕኖ ቢያሳድር መፍታት የማይችል በጣም ብዙ ወንጀሎች በብዙ ቦታዎች እየተስፋፉ በጣም በብዙ ቦታዎች ስትሄጂ ስትሄጂ ሶስት አራት የነች ስትሄጂ ምንም መፍትሄ የማታመጭበት ወንጀል ሀገራችን ውስጥ ተስፋፍቷል። ይሄ ነገር ሲመጣ ምንድን ነው የራሱ የሆነ አካል የሚደግፈው አካል አለ ማለት ነው። ስለዚህ ለእንደነዚህ አይነት ነገር መፍትሄው በማህበረሰብ ዘንድ ነው እንጂ አንድ ሰው ሁለት ሰው ወንጀልን ተቆጣጥሮ አያድንም። ቅድም አዚት ያለችዋል ማህበረሰብ ከተባበረ አንቺ ማህበረሰብን የማንቃት ግዴታ አለብሽ። ይቺ ልጅ እንዳለችው ለማህበረሰቡ ተናግራ የአካባቢው ማህበረሰብ በሙሉ አውቆት ዝም ካለ ይቺ ልጅ ብትለፈልፍ ብቻዋን እብድ ናት። ስለዚህ እያንዳንዳችን አንድ ሰው ሳይሆን እንደነዚህ አይነት ጉዳዮች ሲመጡ በህብረት ነው። ግን አሁን የኢትዮጵያ ሕዝብ ከእንደነዚህ አይነት ሰብአዊነት እየወጣ ነው። አሁን እነዚህ አይነት ድርጊቶች በጣም እየመጡ ነው። በተለይ በእምነት ላይ focus የሆነ የኢትዮጵያን እምነት የሚያጎድል ክርስትና እምነትን፣ የፕሮቴስታንት እምነትን፣ የእስልምና እምነትን ከነዚህ በጣም የተቃረነ ከነዚህ ጉዳይ በእምነት ላይ እየመጣ ነው። ይህንን አሁን አንድ ሰው ሁለት ሰው አይደለም፣ በጋራ ነው። በቃ የኢትዮጵያ የለመድነው እምነት አለ። በእምነታችን የተከለከሉ ህሊና የሚከለክሉ አሉ በሁሉም እምነት ላይ። እነዚህ አይነት ነገሮች ካልሆነ አሁንም ግለሰብ እንትን ብሎ አይደለም። ግን ልጅቱን ቅድም ምናልባት ማርቲ ባለችው ይቺ ልጅ እኮ የጥቃቱ ሰለባ ልትሆን ትችላለች። አማራጭ አታ ሊሆን ይችላል። አሁን እዚህ ጋር የመጣችው ድምፅ እንድንሆናት ተቃውመን አልነበረም መመለስ የነበረ።
አይደለም፣ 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 በቄ አይደለም፣ በቄ አልጨረሰችም። እንደዛ አልሄደችም ልጅቷ። አንድ ነገር አንተ ራስህ አሁን እንትና እንዳለችው ዮዮ እንዳለችው
ላቢላ ቀጥታ እሷ መናገር አልፈለገችም።
No, probably አልጀመረችም። ልጅቷ just ወሬ ማውራት ስለነበረባት ብቻ ነው ልጅቷ ያወራችው። To be honest
በቃ ተባረኪ። ሰምተሻታል አይደል? 99
ወሬ ማውራት ስለነበረባት ብቻ ነው ያወራችው። ግን አንድ ነገር ልንገርህ፣ አሁን ሁሌ የእኛን ሽንፈትና የእኛን ስንፍና የሚሸፍነው ነገር አንድ part ልንገርህ፣ ቅድም የተናገርከው ድንገት እንትን የሆነ ህግ የሆነ እጅ ይኖራቸዋል፣ አጋዥ ይኖራቸዋል። አባቴ አጋዥ የላቸውም። እኛ እንትን ሰተናቸዋል፣ አጋዥ አላቸው፣ ይፈራሉ እነዚህ ሰዎች ብለን እኛ ነን የምናወራው። እነዚህ ሰዎች አንድ ያቺ ፖሊስ ድሬድ የተናገረችው ቅድም ሰምታታ፣ ያቺ ፖሊስ እኮ ህብረተሰቡ ጸጥ ጸጥ ብሎ ነበረ፣ ተስማምቶት ነበር ማለት ነው። ፖሊሷ ሄዳ እኮ shoot ነው ያደረገችው። ከዛ በኋላ ሆ ቢሉ ምን ዋጋ አለው? እኛ ሲጀምር አጨብጫቢዎች ነን። አንድ ግልጽ አማርኛ።